ሐኪሞቹ ሞቷል እያሉ ሲናገሩ ሰማቸው ነበር። በአየር ላይ ምንሳፈፍ ጀመር። በጥቁር አየርም ውስጥ አልፍ ነበር። እውነቱን ለመናገር ካስፈለገ ግን ያን የነበርሁበትን ዓለም በቃላት ለመግለጽ አይቻልም። አካባቢው ሁሉ ጨለማ፣ ጥቁር ነበር። በዚያውም ውስጥ ብርሃን መለከት ጀመር። እጅግ ደማቅም ብርሃን ነበር። ያ ብርሃን በመጀመሪያ አነስተኛ ሆኖ ታየኝ። እየቀረብኩትና እየተጠጋሁት ሲሄድ ግን እየጎላ እየደመቀም ይታየኝ ጀመር። ያም ብርሃን ክርስቶስ መሆኑ ስለተሰማኝ እስከ መጨረሻው ለመዝለቅና ለማየትም ሞከርሁ። የሚያስፈራም ነገር አልነበረበትም። ክርስቲያን እንደመሆኔም መጠን ያን ብርሃን ክርስቶስ ይሆናል ብዬ አመንኩበት። ምክንያቱም የዓለም ብርሃን እኔ ነኝ ብሎ ማስተማሩን አውቃለሁና። ክቡራትና ክቡራን የፌማ አርትስ የዩቲዩብ ቻናል ተከታታዮች፣ ከህይወት በኋላ ህይወት ከሚለውና ማሞ ውድነህ ከተረጎመው ዶክተር ሬይሞንድ ኤሞዲ ከጻፈው መጽሐፍ ላይ ከሞት በኋላ ተመልሰው ምስክርነታቸውን የሰጡ ሰዎችን ንግግር ከያዘው መጽሐፍ ዛሬ ትንሽ አስደምጣችኋለሁ። እስከ መጨረሻው ተከታተሉን። Like፣ share እና comment ማድረጋችሁንም እንዳትዘነጉ። በዛችም ጊዜ ራሴን በራሴ ያ ቃል ይህ ከሆነ እኔም በሞት ጥላ ውስጥ ከገባሁ የሚጠብቀኝ ማን እንደሆነ አውቃለሁ፣ ያ ብርሃን እርሱ ነውና ብዬ አስተማርኩት። ተቀምጬበት ከነበረው ተነሳሁና መጠጥ ላስቀዳ ወደ አዳራሹ ሲሄድ ሟሂቴ ተጣጠፈና ተጥመለመልኩ። ወደኩም። ወዲያውም መንሳፈፍ ጀመርሁ። ከስጋዊ አካሌም ውስጥ ገባ ወጣ ስል ቆየሁ። ወጣሁም። አስደናቂና ውብ የሆነ ሙዚቃም ማዳመጥ ጀመርሁ። እየራቅኩም ሲሄድ ይሰማኛል። ደመና ይሆንብኛል፣ እንደ ጉም ይመስለኛልም። ብቻ እንደዚህ የመሰለ ነገር ዙሪያውን ከበበኝ። ወዲያውም ከዛ አካባቢ ወጣሁና ብርሃን በሩቁ ማየት ጀመርኩ። ደማቅ ብርሃን ነው። ቢሆንም አይኖቼን የሚጎዳ አልነበረም። ስለሆነም በምድራዊ ዓለም ታይቶ የማይታወቅና በዚህ ዓለምም ቋንቋ ሊገለጽ የሚቻል አይደለም። ፈጽሞ ቃላት አይገኝለትም። እኛ ከምናውቀው በዚህ ዓለም ካለው ብርሃን ጋር ፈጽሞ አይመሳሰልም። በጣም ይራራቃል። ያኛው ብርሃን ብርሃነ ሕልውና ነው። ልብ አእምሮ ያበራል፣ መንፈሳዊ ፍቅርም ያሳድራል። በእርግጥ ብርሃን ነው። በዚያም ጊዜ በአእምሮዬ የተቀረጸው ነገር ትወደኛለህን የሚል ጥያቄያዊ ትውስት ነበር። ብቻ በዚህ ቅጽ የቀረበልኝ ጥያቄ አልነበረም። ያ ስመለከተው የነበረ ብርሃን የፈነጠቀልኝ በአእምሮዬ የሰረጸልኝ ነበር። ቀጥሎም ደግሞ የምትወደኝ ከሆነ ተመለስና የጀመርከውን ተልእኮ ፈጽም የሚልም ትእዛዝ ፈነጠቀልኝ። በእነዚያም ጊዜያት ሁሉ በፍጹም ሰላምና በፍጹም ፍቅር ፍጹምም በሆነ መተሳሰብ ላይ እንደነበርሁ ይታወቀኝ ነበር። መሞቴን አውቀው ነበር። ብቻ ምንም ለማድረግ ደግሞ አይቻለኝም ነበር። ምክንያቱም የምናገረውን የሚያዳምጠኝ ማንም አልነበረምና። ከስጋዊው አካሌ ወጥቼ ነበርሁ። ይህ አጠራጣሪነት የለበትም። አካሌንም በቀዶ ጥገናው ክፍል ውስጥ በጠረጴዛው ላይ ተዘርግቶ እመለከተው ነበርና ነፍሴ ተለይታው እንደነበር አውቅ ነበር። በመጀመሪያም ነገሩ ቀፈፈኝ። እየቆየ ግን ደማቅ የሆነ ብርሃን ያበራልኝ ጀመር። ያ ብርሃንም ቢሆን በመጀመሪያ ደብዛዛ ሆኖ ታየኝና እየቆየ ግን እየደመቀ መጣ። በቃል ሊገለጽ የማይቻል እጅግ አስደናቂነትም ነበረው። የበዛ በእርግጥ የበዛ ብርሃንም ሆነብኝ። ሙቀትም ምቾትና እፎይታም ሰጠኝ። ቢጫና ነጭ ቅልቅልነት ያለው የሚመስልም ሌላ ብርሃን አየሁ። ይሄኛውም ደግሞ አስገራሚነት ነበረው። ብቻ ተናግሬም ሆነ ጽፌ ላስረዳችሁ ልገልጸው አልችልም። ሁሉንም ነገር ወለል አድርጎ የሚያስረዳ ነው። በቅርብ በዙሪያዬ የነበረውንም ሆነ የሩቁን ለማየትና ለማስተዋል ያስችለኝ ነበር። ስጋዊ አካሌ የነበረበትን ክፍል ሐኪሞቹን፣ ነርሶቹንና ማንኛውንም ነገር ሁሉ እመለከት ነበር። ሁሉም ነገር ወለል ብሎ ግልጽም ሆኖ ይከሰትልኝ ነበር። በመጀመሪያ ብርሃናዊው ጮራ ወደ እኔ ሲፈነጥቅ ምን ነገር እንደሆነ እንደደረሰ አጣርቼ አላውቅም ነበር። ቆይቶ ግን ለመሞት የተዘጋጀሁ መሆኔን የሚጠይቅ ሐሳብ አሳደረብኝ። ያን ጥያቄያዊ ንግግር የሰነዘረብኝን ሰው ላነጋግረው ፈለግኩት፣ ግን ባጠገቤ ሰው አልነበረም። ያ የፈነጠቀልኝ ብርሃን ጥያቄውን የሰነዘረልኝ በዚያ ብርሃን ውስጥ ነበር የተላለፈልኝ። ብቻ ቃል ነበረው። ይሁንና ያ በዚያ ብርሃን ውስጥ የመጣልኝ ቃል ለመሞት ያለ መብቃቴን ወይም ያለ መዘጋጀቴንም ነገረኝ፣ ወይም ተረዳልኝ ማለቱ ይሻላል። ገና እንደሆንሁ አወቅኩት። ለመፈተን የመጣልኝ ጥያቄ ኑሯልም መስሎኛል። ያ ቃልም ሲመጣልኝ በፍጹም ሰላም፣ ፍቅርና እረፍት ላይ ነበርሁ። ከዚያ ብርሃን ውስጥ የመጣውም ሰላምና ፍቅርም በሐሳብ ወይም በስጋዊ ግምት የማይደረስበት በስጋዊ ቃልም የማይገለጽ ነበር። ሰው በዛ አካባቢ ወይም ወደዛ ብርሃን መጠጋቱም አስደናቂው ወይም አስቂኝ ጨዋታም ነበረው። የቀልድ የማጫወትና የማስደሰት ስሜትም ያሳድራል። በእርግጥም ደግሞ ነበረው። ይህ በአጸደ ነፍስ ዓለም ያጋጠመኝ ነገር በስጋዊ ሕይወቴ ላይ አንዳች ነገር ትቶብኛል ወይም ቀርጾብኛል። ነፍሴ ከስጋዊ አካሌ በተለየችበት ወይም ወደ ሞት ዓለም በተሸጋገርኩበት ጊዜ እርግጥ ነው ልጅ እግር ነበርሁ። ይሁንና ከዚያ ወዲህ የሰረጸብኝ ነገር መቼም ቢሆን ላስወግደውም ሆነ ልረሳው ከቶ አይቻለኝም። ሞትም የመፍራት መንፈስ ፈጽሞ የለብኝም። ፈጽሞ አልፈራም። የማውቃቸው ብዙ ሰዎች የሞት ቃሉ ሲጠራ እንኳን ይፈራሉ፣ ይደነግጣሉ። ከሞት በኋላ ሕይወት እንደሌለ አድርገው ሰዎች ሲናገሩ ስሰማቸውም እስቅባቸዋለሁ። ከሞትህ አለቀልህ፣ ምንም ነገር የለህም እያሉ ሲናገሩም ያስገርሙኛል። በዚህም ጊዜ ስላላዩትና ስለማያውቁት ነው እያልኩ ራሴን በራሴ አለዝበውና ክርክሩን እተዋለሁ። ከአጸደ ነፍስ ዓለም ወደ ስጋዊው ዓለም ከተመለስኩ ወዲህም ቢሆን ብዙ ነገሮች ደርሰውብኛል። በጥይትም ቆስያለሁ። ይሁን እንጂ በእርግጥ ቢገሉኝም ከዚህ ዓለም ቢያስወግዱኝም በሌላ ዓለም ኖራለሁ እያልሁ እጽናናለሁ። በልጅነቴ ዘመን ሞትን እፈራው ነበር። ሌሊት ሌሊትም ከእንቅልፌ እየባነንሁ አለቅስ ነበር። እናትና አባቴም ወደ መኝታ ክፍሌ እየተሯሯጡ ይመጡና ምን እንደነካኝ ይጠይቁኝ ነበር። እኔም እንደ መሞት ስለማውቅ እንዲያድኑኝ እንዲያተርፉኝ እጠይቃቸዋለሁ። በዚህ ጊዜ እናቴም ሞት ለሁላችንም የማይቀር ነው፣ ማንም ሊከላከለው አይችልም፣ የማይቀርልንም ስለሆነ መቀበል ይኖርብናል ትለኛለች። እንደዚህ እያለች ስታጽናናኝ የነበረችው እናቴም ከሞተችብኝ በኋላ እኔም በተራዬ ሚስት አገባሁና ስለ ሞት ነገር ከእርሷ ጋር እንወያይ እንጨዋወት ጀመር። ቢሆንም እፈራው ነበር፣ እንዲደርስብኝም አልፈልግም ነበር። ምንም ብፈራውና ብጠላውም እርሷ አልሸሸኝምና ጊዜው ደግሞ ወደ እኔ መጣ። ብዙ ልምምድም አገኘሁበት፣ ብዙ ነገር አየሁበት። ከዚያ ወዲህ ግን ሞትን የማልፈራ ሆኛለሁ። ስጋት ጠፋ። የስጋዊ አካሌ መቀበር ፈጽሞ አያስደነግጠኝም። የደስታ መተላለፊያነቱንም አምንበታለሁ። ምክንያቱም ብዙ ሰዎች እንደምን እንደሆነ እየተመለከቱትም ተመልሰዋልና። እንዳመንኩበትም ይህን ልምምድ እንዳውቅ ጌታ ፈቅዶልኛል እላለሁ። ሞት እንደማያስፈራም እንዳውቅና እንዳልፈራው ተፈቅዶልኛል ብዬ አምናለሁ። እርግጥ ነው ወላጆቼም መፍራት እንደማይገባኝ ያስተምሩኝ ነበር። ጌታ ግን ይህንኑ በተግባር አሳይቶኛል። እነርሱ ሊያደርጉት የማይቻላቸውንም አድርጎልኛል። የተመለከትኩትን እጹብ ሥራ ለመናገር ባልችልም በሆነው በደረሰው ነገር ሁሉ እጅግ ረክቼበታለሁ። ከእንግዲህ ወዲያ ሞትን አልፈራም። ይህንንም ስላልኩ የመሞት ምኞት እንዳደረብኝ ወይም ደግሞ በቀጥታ አሁኑኑ መሞት አለብኝ ማለት አይደለም። ቀሪውን ስጋዊ የሕይወት ዘመኔን በዚህ ዓለም እንድጨርስ ተወስኖልኛልና በወዲያኛው ዓለም መኖር አለብኝ አልልም። ከዚህ ስሰናበት ወደ የት እንደምወሰድ ስላወቅኩ ግን ሞትን የማልፈራው ሆኛለሁ። ምክንያቱም እዚያው ነበርኩና። ወደ ስጋዊ አካሌ ተመልሼ ከመግባቴና ስጋዊ ሕይወቴን እንደገና ከመጀመሬ በፊት ያ ብርሃናዊ ኃይል ያመለከተኝ ወይም የነገረኝ ትእዛዝ እንዳለብኝ ተረድቻለሁ። ይህን ጊዜ በዚህ ምድር እንዳሳልፍና በሌላ ጊዜም እንደገና ወደዚያኛው ሂጄ እንደማየው አስተምሮኛል። ከዛ በኋላም ስጋዊ አካሌ እንደሚሞት እርሱም እንደሚመጣ ተረድቼዋለሁ። ጊዜውን አላውቅም እንጂ የዚያ ብርሃናዊ ኃይል ስልጣንም ሆነ ድምፅ እንደሚመጣ አውቀዋለሁ። እኛ ያየነው እጹብ ድንቅ ነገርም እንዲያውም ከዚያ የላቀና የደመቀ ዓለምም እንደሚሆንና ለሌሎችም እንደሚደርስ አምናለሁ። እኔም ምን አይነት ዓለም እንደሚሆን ስላወቅኩት በሞት ጥላ ግራ የማልጋባ ሆኛለሁ። ፈጥኜም ወደዚያ ዓለም እንደማልሄድ ተረድቼዋለሁ። በዚህ ዓለምም የምፈጽመው ተግባር እንዳለብኝ አውቄያለሁ።